በሥራ ፈጠራ ጥበብ ማለትም በ entrepreneurship የበለጸገ አእምሮ ከመሬት፣ ከገንዘብና ከሌሎችም ሀብቶች በላይ የግልና የሀገር የእድገት፣ የልማት፣ የብልጽግና ዋና ምክንያት ነው። ጂኒየስ የሥልጠናና የምክር አገልግሎት ኃላፊነት የተወሰነ የግል ማኅበር entrepreneurship ን በኢትዮጵያ ለማስፋፋትና ለማበልጸግ 1 ሚሊዮን ኢንተርፕሪነሮችን ለማፍራት ለማንኛውም የትምህርት ደረጃና የሥራ ዘርፍ በሚመጥን መልኩ ሲያሰለጥን ቆይቷል። አሁን ደግሞ ጂኒየስ ታላቅ እመርታ በማድረግ ከአእምሮ የ entrepreneurship ማስፋፊያ አገልግሎት ጋር ተዋህዶ አእምሮ ሆኗል። እስካሁን ከ900 ዙሮች በላይ አሰልጥኗል። ያካበታቸውን ሀገር አቀፍና ዓለም አቀፍ ልምዶችና የስኬታማ አሰልጣኞችን ታሪክ በበርካታ መጽሐፍት፣ ሲዲዎችና በዩቲዩብ ቻናሎቹ አማካኝነት ያካፍላል። በዚህም ብዙ ሺህ ስኬታማ ሰዎችን አፍርቷል። አሁን ተራው የእርሶ ነው። ሌሎችንም ይላኩ። በአንድ ወርና በ3 ወሮች የ entrepreneurship የቢዝነስ ሙያ ስልጠናና የምክር አገልግሎታችን ሕይወቶን ያሻሽሉ፣ ይለውጡ፣ ለሌሎችም ይተርፋሉ። አድራሻ ቦሌ መስመር ደንበል ሲቲ ፊት ለፊት አበሩስ ሕንፃ አራተኛ ፎቅ 400 ቁጥር ላይ እንገኛለን። ስልክ 0911 40 7753 ወይም 0949 04 69 24 ላይ ይደውሉ። ወደ አእምሮ ኢንተርፕሪነርሺፕ ማዕከል መምጣት ለራስ፣ ለሌሎችና ለሀገር ታላቅ ስጦታ ማበርከት ነው። አእምሮ።
እንደምን ሰነበታችሁ። በአብዛኛው እንደተለመደው ለሀገራችን ሰላም በመመኘት የዛሬውን ፕሮግራም እጀምራለሁ። የስራ ፈጠራ ጥበበኞች 10ኛውን ክህሎት ነው ዛሬ ለማቅረብ የተዘጋጀሁት። ስልታዊ እቅድና ክትትል መኖር። የማቀድን አስፈላጊነት ነው የምንነጋገረው ዛሬ። ዓላማ ቀርጸን ኃላፊነትን እየወሰድን አጋጣሚዎችን ለመፍጠር እየተጋን ጽኑ ሆነን ቃላችን ጠብቀን ስንጓዝ፣ የዓለምን ውድድር ለማሸነፍ ውጤትን፣ ጥራትን ለማሻሻል እየተጋን ስንጓዝ፣ መረጃ እየፈለግን፣ በተለይ ራሳችን እያወቅን፣ ደንበኞቻችን እያወቅን፣ የስራ ፈጠራ ጥበባችን እያዳበርን ስንጓዝ፣ ማሳመንና ግንኙነትን አዳብረን የግል ነፃነት፣ ራስን መቻል፣ በራስ መተማመንን ውስጥ ስንቅ አድርገን እስከ መጨረሻው ተጉዘን አሸናፊ ለመሆን የሚያስፈልገን የዛሬው ክህሎት ነው። ስልታዊ እቅድና ክትትል መኖር። ምን ማለት ነው? ስልታዊ እቅድና ክትትል መኖር ዓላማ መቅረጽ ላይ እንዳነሳነው 12ቱን የህይወት ምሰሶዎች በተመጣጠነ ሁኔታ እያቀድን ህይወታችን ሙሉ ለማድረግ በ12ቱም ትልልቅ የህይወት ምሰሶዎች ልንሰራቸው የምንፈልጋቸውን በቀን፣ በሳምንት፣ በወር፣ በዓመታት የምናስቀምጥበት ስራን የመተግበሪያ ፕሮግራም ስልታዊ እቅድ ይባላል። ይሄ ዓላማ ላላቸው ሰዎች እንደ መርሃ ግብርም ይወሰዳል። ዛሬ የምንሰራው ነገር ይህ መርሃ ግብር ለምን ያስፈልገናል? በእያንዳንዱ ቀን በጣም ብዙ መቶ ምርጫዎች አሉ። በተለይ ጊዜና አእምሯችን ልናውል የሚገቡን በርካታ አማራጮች አሉ። ለሁሉም የሚሆን ጊዜ፣ ለሁሉም የሚሆን ጉልበትና ግብዓት የለንም። ስለዚህ በጣም ለዓላማችን የሚሆነውን መርጠን የምንጠቀምበት ምክንያቶቻችንን እንድንለይ ነው ስልታዊ እቅድና ክትትል የሚያስፈልገን። ያለ ቦታችን እንዳንውል፣ መስራት የሚገባንን እንዳንሰራ፣ ግብዓት እንዳናባክን፣ ከዓላማችን እንዳንርቅ፣ ልንሰራ የሚገባንን ሳንሰራ ዕለቱ እንዳያልፍ፣ ትክክለኛና ዋናውን ተግባር ሳንሰራ ጊዜ እንዳያልፍብን፣ ካሰብነው ለመድረስ በእቅድ መጓዝ እጅግ በጣም አስፈላጊ በመሆኑ ይህንን የመርሃ ግብር ጉዞ ለእድገት እንድንበቃ፣ ህልማችን እንድናጠናና ለህልማችን እንድንኖር፣ በችግሮቻችን ቀድመን መፍትሄ እንድናዘጋጅ፣ ባሰብነው መንገድ በትክክለኛው መንገድ እንድንሄድ የእያንዳንዱ ቀን ካርታ ስልታዊ እቅድና ክትትል መኖር ይባላል። እዚህ ሶስት ዋና ነገሮች አሉ። እቅድ ስልታዊ መሆን አለበት። እቅድ ሂደት መሆን አለበት። እቅድ ክትትልን ይጠይቃል። ስልታዊ ማለት በቀላሉ ልንሰራው የሚገባን ስርዓት ያለው የአሰራር ዘዴን የተከተለ እቅድ።
ማለትም ምን፣ ለምን፣ ማን፣ የት፣ ምን ያክል እናወጣበታለን፣ መጨረሻስ ምን ውጤት እናገኛለን የምንለውን ስርዓቶች የያዘ የሰነድ ሂደት ስልታዊነቱን ያሳየናል። ለመጀመር ምንም የማያደናግረን፣ ቀላል የሆነ፣ የምንጀምርበትን መነሻውን የሚያሳየን ሰነድ ስልታዊነቱን ያሳየናል። እቅድ ሂደት ነው። አንዴ ሰርተን ነው የምናቆመው አይደለም። በህይወት እስካለን ድረስ አዘውትረን የምንሰራው ዋና የህይወት የጉዟችን ካርታ ነው። በዚህ መሰረት ይስተካከላል፣ በየጊዜው ይፈተሻል። ከሁኔታዎች ጋር አጣጥመን አስተካክለን የምንሄድበት የማያቋርጥ ሂደት አለው። በዝናባማ ቀኖች፣ በፀሐያማ ቀኖች፣ በተለያዩ ከኛ እይታ ውጭ በሚከሰቱ ነገሮች እቅዳችንን እያስተካከልን ዓላማችን የምናሳካበት document ነው ሂደቱን የሚያሳየን። ክትትሉ የቀን በየዕለቱ፣ የሳምንት በየሳምንቱ፣ የወሩ በየወሩ፣ የዓመቱን በየዓመቱ የምንከታተልበት መመዘኛ የተቀመጠለት እቅድ በእምነታችን፣ በጤንነትና አካል ጥንካሬያችን፣ ተሰጧችን በማውጣታችን፣ ቢዝነስ ክህሎታችን በማሻሻላችን፣ ደስተኛ በመሆናችን፣ በቤተሰብ ህይወታችን ሀብት በመፍጠራችን፣ የገንዘብ፣ የጊዜ፣ የግብይት፣ የሽያጭ ጥበባችን በማሳደጋችን፣ ማህበራዊ አስተዋጽኦችን በማስፋፋታችን ዙሪያ በየቀኑ መደበኛ፣ መሻሻያ፣ ማህበራዊ ህይወት፣ መጠባበቂያ ጊዜ የሚሉ የማቀጃ ሰነዶችን በማዘጋጀት ህይወታችን የተሟላ እንዲሆን የምንከታተልበት ትልቅ ክህሎት ስልታዊ እቅድና ክትትል ይባላል። ይሄ ለ entrepreneur ኦች በምንም መንገድ የማይለወጥ፣ ብዙ የሰራተኛ ጉልበታቸው እንዳይባክን፣ ግብአታቸው እንዳይባክን፣ ኃይል እንዳይባክን፣ መብራቱ፣ ስልኩ፣ ውሃው እንዳይባክን፣ ደንበኞች እንዳይቀየሙ፣ ቃል የገቡትን ለመፈጸም በእቅድ ክትትል ያደርጋሉ። ቅድም ያነሳሁልዎ 12ቱ የህይወት ምሰሶዎች በዚህ መከታተያ ሰንጠረዥ ተይዘው ህይወታችን ሙሉ ካልሰራናቸው ብዙዎቹን እናጣቸዋለን። አንዳንዶች እንደሚያስቡት ስለ ቢዝነስ ስናስብ ስለ ገንዘብ ብቻ እንደምናስብ አድርገው ነው። አይደለም። ቢዝነስ አንዱ ስራው ነው ገንዘብ መፍጠር እንጂ 11 ትልልቅ የደስታ የስኬታማነት ምንጮች አሉ፣ በገንዘብም ልንሰራበት የሚገባል። ስለዚህ ማቀድ ባህሪያችን ክህሎታችን እንዲሆን ደጋግመን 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 እንሰራለን። ውድ ተመልካቼ፣ የዕለት እቅድ አለዎት፣ የሳምንት እቅድ አለዎት፣ የወር እቅድ አለዎት፣ ዓመታዊ እቅድ አለዎት። እኔ እስከ 20 ዓመት 1 ሚሊዮን ኢትዮጵያውያንን entrepreneur የማድረግ ትልቅ ዓላማዬን በጽሁፍ አስቀምጫለሁ። ዘንድሮ 600 ሰልጣኞችን የማሰልጠን ዓመታዊ እቅድ አለኝ። ይሄ ማለት በወር 50 ሰልጣኞች ወደ ተቋማችን እንዲመጡ አስፈላጊውን ጥረት የማድረግ መነሻ ቁጥር አለኝ። በወር 50 ሰልጣኞችን ወደ entrepreneurship ማምጣትና ማሰልጠን። ይህን የምከታተልበት ሳምንታዊ የእቅድ ሰንጠረዥ አለኝ። በሚቀጥለው ዝግጅቴ በደንብ ነው የማቀርብልዎት። በየሳምንቱ በቁጥር የታቀደ እቅዴን በቁጥር እለካለሁ። ለምን እንዳደረግኩ፣ ለምን እንዳላደረግኩ፣ መጨረሻ ላይ ደግሞ በመቶ የሚቆጠር mark ለራሴ እሰጣለሁ። እቅድ ክትትልና ቁጥጥር ያስፈልገዋል። እኔና እርስዎ እንደ ስራ ፈጠራ ጥበበኛ ሌላ የሚቆጣጠረን አካል አይደለም ያስፈልገን። ህሊና የሚባልና ዓላማ የሚባሉ ሁለት ዋና ተቆጣጣሪዎች ህሊናና ዓላማ ናቸው የ entrepreneur ኡ ዋና ተቆጣጣሪዎች። ማቀድ ያለብንም ህሊናችን ያስቀመጥነውን ትልቁን ዓላማ ነው። ከዚህ በፊት እንደተለመደው የስራዎች ዝርዝር አይደለም እቅድ፣ የዓላማ ዝርዝር ነው እቅድና የትልቁ ዓላማው ትንንሹ ክፍል በባህሪዎቹ ላይ ያቀርብልዎታል። በሚቀጥለው ክፍለ ጊዜ ከትልቁ ስራ ከፋፍለው የሚያስቀምጡት የትልቁ ስራ የዝግጅት አካል እንጂ ያደረሰንን የምንሰራበት ዝርዝር አይደለም እቅድ። በህይወት ልንደርስ የምንፈልገውን ጉዞ ለመሄድ የሚያዘጋጀን ሰነድ፣ በቀላሉ ብድግ ብድግ እያደረግን የምንሰራው። ቅድም እንዳልከው 50 ሰልጣኞች በአንድ ወር። ስለዚህ ምን ማድረግ አለብን? በጣም ብዙ ማስታወቂያዎችን እንሰራለን። Sticker ኦችን እንለጥፋለን፣ ብሮሽሮችን እንበትናለን። በምናገኘው ሚዲያ ይህን ዩቲዩብን ጨምሮ ወደ ማሰልጠኛችን ኑ የሚል ግብዣ እናካሄዳለን።
ስለዚህ የማያቅዱ ውድቀታቸውን ያቅዳሉ እንደሚባለው በማናቅድባት በእያንዳንዷ ቀን ውድቀታችን እያቀድን መሆናችን አውቀን ለእቅድ እንድንነሳሳ ዛሬ እንድንነሳሳ ለማዘጋጀት ነው ይችን ፕሮግራም ያቀረብኩሎ። ዝርዝሩን የማቀድ ባህሪዎችን፣ የማቀድ format ኦችን በሚቀጥሉት ተከታታይ ክፍሎች አቀርብልዎታለሁ። ዛሬ የማቀድ ልምድ አለው ጠባይ ሆኗል። ካልሆነ እንለማመድ። ካልሆነ ህይወት ትባክናለች፣ ጊዜ ይባክናል፣ አእምሮ ይባክናል፣ ግብአቶች ይባክናሉ። በጣም ባለጸጋ ልንሆንባቸው የሚገቡን 12 የህይወት ምሰሶዎች ሳናውቃቸው ይባክኑብናልና ለእቅድ ይዘጋጁ የሚል ጥሪዬን አስተላልፍልዎታለሁ። መጋቢት 10 2014 በራስ አምባ ሆቴል ከ8 ሰዓት ጀምሮ በ300 ብር መግቢያ በጣም ቆንጆ የ entrepreneurship ትምህርትና በርካታ ልምዶች አዘጋጅተንልዎታልና እንዲመጡ እጋብዘውታለሁ። መጽሐፎቻችን በማንበብ፣ ሲዲዎቻችን በመመልከት፣ በተለይ አህዱ ሬዲዮ አርብ አርብ ምሽት ከ2 ሰዓት እስከ 3 ሰዓት የስኬት መንገድ በሚል ፕሮግራምም እያስተማርን ስለሆነ እንዲከታተሉን ጥሪዬን አቀርባለሁ። ይህን የሚከታተሉትን ፕሮግራም ለሌሎችም ያጋሩ። የሚሰማዎትን text ያደርጉልን፣ ይላኩልን። በፌስቡክ ይላኩልን፣ በቴሌግራም ቻናላችን ይላኩልን፣ በዩቲዩብ ፕሮግራማችንም አስተያየቶትን ይግለጹልን። ለዛሬ ስልታዊ እቅድና ክትትል መኖር የህይወታችን ትልቅ ክፍል እንዲሆን መለማመዱን እንጀምር በሚል ጥሪ ነው ትምህርቴን ማጠቃልለው። ስለነበረን ቆይታ በጣም አመሰግናለሁ።